እንዴት ነሽ? እንኳን ደህና ቆየሽ። እንዴት ነሽ? እሺ አለሁ። እንትኑ ራሱ ይቀየራል አይደል? እንዴ ወደዛ እንትን ብሏል፣ ሰፍቷል። ወደዛ
ተቀላቅሏል። ይሄ አጥር ነበር ትዝ ካለ ይሄ ክፍል ነበር የእናንተ መዝናኛ አይደለ? ይሄኛው ኤፍኤም እኮ ያኛው ሌላ
አዎ፣ ኤፍኤሙ ይሄ ነበረ። ኤፍኤሙ ይሄ ነበረ። ይሄ የኤዲተሮች ቢሮ ነበር። ይሄ ዋና አዘጋጅ።
وقال محافظ البنك الوطني الإثيوبي مامون مهرتو: يمكن ضمان التحول الهيكلي المستدام الاقتصادي عندما تدعم الحكومة السوق والقطاع الخاص، والقطاع الخاص يتعاون مع الحكومة.
منتدى تشاوري إلى ضمان النمو المستمر والمستدام من خلال بناء تحول اقتصادي هيكلي، وأنه من أجل بناء دولة قوية ومستدامة.
News ኡ የብሔራዊ አይነት type ነው። ደረቅ ያለ news ነው። ሰው ወደ እንትን ገባል ማለት ነው። እሱን ወደ መቀየር
ወደ ኤፍኤማችን
እንደ ቅድሙ አንተ እንዴት አለ? ሰላም ነው? ሰላም ነው? ረሳው እኮ
እኮ።
ደህና ነሽ? ከየት አመጣሽልኝ ይሄን ልጅ?
ትዝታ እንደ አዲስ እንዴት ነህ ሳሚ?
ከኔ በለጠ እኮ ወፈረ። እኛ እዛ ሆነን እንዴ እኔ እንዳለ
ሳሚ እንዳለ ነው። ሳሚ እንዳለ ነው።
ሰላም ነው።
ሰላም ሳሚ።
ታረስ እስቲ በእናትህ እንደገና እንዴ ነብዬ፣ አንተ ይህን ያህል ዘመን ግን እኔ ሳታናግር እንዴት ነህ ታዲያ? ሰላም ነህ ወይ? ምንድን ነው አንቺ ለምለም ዝምት ያለሽ? ከኔ በለጠ እኮ ወፈረ። እኔ ቁጭ ብዬ እኔ ያሳደግኩት ልጅ ሊያረጅ እኮ ነው። 90 ደቂቃን ታስታውሳለህ? አንድ ነገር የምነግርሽ 90 ደቂቃ ስንጀምር በቃ ምንድን ነው ብዙ ጊዜ የምናገራት ነገር አለ እነ ነቢል የሚያነሱት ከዜናን ከረባቱን ላላ ማድረግ ወይም ማውለቅ ወረድ ብሎ በቃ ዝም ብሎ እንዲህ በፕሮቶኮል ከሚነገረው ነገር ጓደኛ ወደ መሆን፣ ምክንያቱም ሬዲዮ ደግሞ እንደዚህ አይነት ነገር ይፈልጋል።
ሰላም ጤና ይስጥልን፣ እንደምናደራችሁ። ከፋና ኤፍኤም 98.1 የሰኞ ጠዋት 90 ደቂቃ አሁን ተጀመረ። ነቢል መሐመድ ከእናንተ ጋር ቆያለሁ። አብራችሁን እንድትሆኑ እንጋብዛለን።
ጤና ይስጥልን። ታላቅ የግብርና ተመራማሪ ቀሪ ቆይታ እንድታደምጡ ነቢል መሐመድ በአክብሮት ጋብዛለሁ። በአተያይ የአድማጮች የሬዲዮ ክርክር ፕሮግራም
ጸገነት ላቀና ነቢል መሐመድም ፕሮግራሙ ላይ እንግዲህ አብረናችሁ ቆይተናል። እናመሰግናለን። መልካም ጊዜ ይሆንላችሁ።
ሰላም የፋና ቀለማት ተመልካቾቻችን፣ አሁን የምንገኘው በእንግዳ ሰዓት ቆይታችን ነው። እንግዲህ በዛሬው የእንግዳ ሰዓት ቆይታችን ፋና ብሮድካስቲንግ ኮርፖሬት 30ኛ ዓመቱን እያከበረ ነው የሚገኘው። ከዚህ ጋር በተያያዘ በፋና ኤፍኤም 98.1 ሬዲዮ ላይ ለአድማጮች ቅርብ የሆነ ከ90 ደቂቃ መጀመርና ሂደቱ ላይ በተለይ ትልቅ ሚና የነበረውን አሁን ደግሞ በዓለም ቋንቋ ፕሮግራም የምታውቁትን ተወዳጁን ጋዜጠኛ ነቢል መሐመድን ነው እዚህ ስቱዲዮ የጋበዝነው። አብራችሁ እንድትቆዩ ጥሩ ጊዜን እንዲሆንላችሁ ከወዲሁ እመኛለሁ። መልካም ጊዜ። በጣም አመሰግናለሁ ነቢል ስለተገናኘን በጣም ደስ ብሎኛል።
በጣም አመሰግናለሁ። እኔም ስለተገናኘን ደስ ብሎኛል።
እንግዲህ ከረዥም ጊዜ በኋላ ፋና መጥተሃል፣ እንዳየነው ጎብኝተሃል፣ ሳሚን አግኝተኸዋል። ምንድን ነው የተሰማ? ከሱን ጀምር እስኪ።
በጣም ደስ የሚል ስሜት፣ በጣም ደስ የሚል ነው። ከብዙ ዓመት በኋላ ነው የመጣሁት እና እንዳልሽው ገና ከግቢው ስገባ ጀምሮ ስራ የምንሰራበት ቢሮ እዛ ስገባ፣ ስቱዲዮ ስገባ፣ ሬዲዮ ስቱዲዮ በሙሉ ስሜቱ በጣም የሚገርም ነውና እንዳለ ብዙ ሰው አስታወስኩ፣ ብዙ ሰው አስታወስኩ። ቢሮ ስገባ በእያንዳንዱ ወንበር የነበሩት ልጆች አስታወስኩ። በቃ ይሄን ህንጻ ስንሯሯጠው የነበረው ጊዜ እንዳለ ነው ትዝ ያለኝ።
አሁን 30ኛ ዓመት ነው ፋና እያከበረ ያለው። የሰራተኞች get together ሲኖር ምን ሲኖር አንተ እንደ ዲጄ ታደርግ እንደነበር ሰምቻለሁ። እጃችን ወደ ላይ እያልክ።
እጃችን ወደ ላይ።
እንደዚህ አይነት celebration ሲኖር ሰራተኞችን ማሰባሰብ ላይ በጣም ቀዳሚ ነበርክ ሲባል ሰምቻለሁ። እና
እንዴ፣ ፋና ላይ ብዙ ብዙ ፕሮግራሞች ስለነበር የምንሰራው ብዙ ሰዓት እዚህ ነው የምናሳልፈው። ስለዚህ በቀረንም ሰዓት አብረን ልናሳልፍ የምንችለው እዚሁ ካለው team ጋር ነው። ያ ስለነበረ በጣም ብዙ ማህበራዊ ህይወት ነበረን። እንግዲህ የሙዚቃው ነገር እጃችን ወደ ላይ እኮ እንኳን ለ team እዚህ ላለ ሰው ቀርቶ ሬዲዮ ላይም እንደዛ ስንጮህ ነው የኖርነው። የሆነች አጋጣሚ ስትገኝ እስቲ እንውጣ ከከተማ እንደዚህ ይባላል። የዛ ሰዓት ረባሹ እኔ ነኝ።
ግን ዝም ያለ ሰው፣ ዝምተኛ ሰው የምትባል ከሆነ ቢሮ ውስጥ ስትወጡ
ስንወጣና ስብሰባ ላይ እረብሻለሁ። ሁለት ቦታ brief ላይ በመረበሽ እታወቃለሁ። ከዛ ደግሞ ስንወጣ ደግሞ ያው በቃ በደንብ ስንዝናና እዛው ሙዚቃ አብረን እየተጫወትን ምን እያለን እናሳልፋለን።
አንተ የገባህበት ጊዜ እኔ በጣም ሬዲዮ የምሰማበት ጊዜ ነበር። 99 አካባቢ አይደለ?
አዎ፣ ወደዛ አካባቢ።
ህዳር አካባቢ ነው የገባኸው። ከዛ ኤፍኤሙ መጋቢት 1 ነው የተመሰረተው። የመጀመሪያ host አንተና ራህዋ ነበራችሁ። የመጀመሪያ ሲኮን ስኬቱም ወይም ሌላም ጎን ካለውም አንተ ላይ ነው በቃ ሸክሙ ያለው። እና እንዴት አይነት ድባብ ነበረው ከአመራሮች ጋር የነበረው ኤፍኤሙን ማቋቋም ላይ የነበረው ስሜት?
ከመመስረቱ በፊት ቀድመን ለዚህ ለጣቢያው ምስረታ እኔ እንጃ 10 እንሆናለን የገባነው ጋዜጠኞች፣ 10 ፈተናውን አልፈን ገባን። ከዛ በኋላ እዚህም የተሰጠን ስልጠና ነበረ ተጨማሪ ከፕሮግራሞቹ ጋር በተያያዘ የ format ኡንም የሚቀርቡትንም ፕሮግራሞች ሊኖሩ የሚችሉትን ነገሮች በተመለከተ የነበሩ training ኦች ነበሩ። እነ ሳሚም እነ ብሩክም ሌሎች ከአዲስ አበባ ዩኒቨርሲቲ journalism and communication የሚመጡ ሰዎች ነበሩ። የዛን ሰዓት እንግዲህ የነበረው ኤፍኤም 97.1 ስለነበረ በግል በዚህ ደረጃ የሚመጣው ፋና ነበረ ቀጥሎ። ስለዚህ በጣም በጉጉት ይጠበቅ ነበር። ሙከራ ስርጭቱ በጣም ነበር የሚሰማው ከተማ ውስጥ፣ ያው ሙሉ ሙዚቃ ነው። ከዛ በቅርቡ እንመጣለን ነው፣ በቅርቡ እንመጣለን ነው። ኤፍኤም በራሱ አዲስ culture ነበር የዛኔ። የድምጽ ጥራቱ፣ አቀራረቡ የሚለይባቸው መንገዶች ስለነበሩ ብዙ ሰው ይጠብቅ ነበረ። ስለዚህ በዛ team ያው ተዘጋጅተን ገባን እና እንዳልሽው የመጀመሪያ live 6 ሰዓት ነው የሰራነው ለሁለት፣ ከቀኑ 8 ሰዓት እስከ ማታ 12 ሰዓት ድረስ ያለማቋረጥ። በአንድ ቀን ብዙ አይነት ስራ ሰራን ማለት ነው። የሆነ interview format ንም እዛ ሰራን፣ phone in ም እዛ ሰራን፣ ብዙ ነገር እዛ ሰራንና የመጀመሪያውን የሬዲዮ ድካም የዛኔ ነው የደከምኩት። እንደደከመኝ ያወቅኩት ቤት ስደርስ ነው። ቤት ስደርስ ነው ማውራት እንዴት እንደሚደክም የተረዳሁት የመጀመሪያ ጊዜ የዛኔ ነውና በቃ አይናችንን ገለጥን የዛኔ ማለት ነው።
እንግዲህ ከዛ በኋላ እርሶ ቢሆኑም አተያይም ሐሙስ ሐሙስ የነበረ ውይይት በተለይ ክርክር ነበረው በጣም፣ እንዳልከው የስልክ ስለነበረ ደግሞ በጣም ሰው የሚሳተፍበት ነበረ። እንደገና 90 ደግሞ live 90 ደቂቃም ትገባ ነበረ። ይሄ አይነት መሰራት ወይም ይሄ መሰጠት በምን የተገኘ ነው? ከትምህርት ቤት ከጨረስክ ከመጣህ በኋላ እንዴት ነው እዚህ ውስጥ ራስን ያገኘው? በተለይ live መውደዱ፣ live ስርጭት።
የእንትን አሁን የፋና ደስ የሚለው እዚህ ብዙ ስራ ትሰሪያለሽ። ብዙ አይነት ስራ ስለምትሰሪ ቀስ እያልሽ የራስሽን መንገድ እያገኘሽ ትመጫለሽ። አሁን የዛኔ አሁን ያልሻቸው ነገሮች ነበሩ። እርሶ ቢሆን ምን ያደርጋሉ አለ፣ አተያይ የክርክር አይነት ፕሮግራም ነው። የዛኔ በስልክ መግባት ፋሽን ነው ደግሞ የበለጠ። ለምን አድማጮች
የሚናገሩበት ጣቢያ ነበር ደግሞ ፋና
ያ የሚናገሩበት ነውና በፊት በነበረው የብሔራዊ ጣቢያ approach ጋዜጠኛው ያወራል፣ ሰው ይሰማል። ኤፍኤሙ ግን እንትንን አበረታታ፣ የሰዎችን ተሳትፎ በጣም ጨመረ። ስለዚህ ይሄኛው ምን አደረገው? በየአካባቢው በፕሮግራሙ የሚሳተፉ ሰዎች እየጨመረ እንዲመጣ አደረገና ብዙ በስልክ በቀጥታ ስልክ የምንሰራቸው ፕሮግራሞች ነበሩ። ዜናዎች ላይ ነበርን። Normal ዜናዎች ላይ፣ የምሳ ሰዓቱ፣ የማታው፣ ሌሎች ዜናዎች ላይ ማለት ነው፣ መደበኛ ዜናዎች ላይ። ከዛ live reporting ኦች ነበሩ ከተለያዩ አካባቢዎች ሆነን የምንሰራቸው፣ ወይ ስብሰባ ቦታ ወይ አንድ ፕሮግራም የሚከናወንበት ቦታ ሄደን። ከዛ ደግሞ የመዝናኛ ፕሮግራም ነበር። ቅዳሜ ምሽቱ ላይ ደግሞ በመዝናኛ ፕሮግራም ሰዓቱን በአዲስ መልኩ የማስለመድ፣ ሊመሽ ሲል አይነት ከምሽት 12 ሰዓት እስከ 3 ሰዓት የነበረ አይነት የመዝናኛ ፕሮግራም ነበረ። ብዙዎቹ ስራዎች live ነበር የሚሰሩት። ስለዚህ እነዚህን እየሰራው በዛ ውስጥ የሚመቸኝን ነገር ነው እየለየሁ የመጣሁት ማለት እችላለሁ። እንግዲህ በሂደት።
አዎ፣ እንግዲህ ኤፍኤም ከተመሰረተ በኋላ ቆየት ብሎ ነው 90 ደቂቃ የመጣው። እንግዲህ 90 ደቂቃ ሳስብ እኔ ምን እንደሚሰማኝ ታውቃለህ? ያኔ መሰረቱ በጣም ስለተጣለ ነው አሁን ድረስ የቀጠለው ብዬ አስባለሁ። እናንተ ደግሞ በጣም ትልቅ ሚና ነበራችሁ። እንደዛ ሲባል ነው የምንሰማው ሁልጊዜ የሚነገረው ስማችሁና የመጀመሪያው host ነበርክ 90 ደቂቃ።
90 ደቂቃ
ሁለቱን እስኪ ንገረኝ፣ process ኡ ላይ ስለነበርክ እና ማሳያው ነህ አንተ ማለት ነው። መጀመሪያ ቀን ስትገባና እንዴት አይነት ስሜት ነበረው? እንዴት አይነት ሂደት ነበረው?
እኔ 90 ደቂቃ አሁን ላይ እንደዚህም ደረጃ ሳየው ይገርመኛል። የዛ ሰዓት አንዳንዴ በቀላሉ ተዋህዶሽ የምትጀምሪው ነገር እንዴት እንደሚያድግ ያየሁበት experience ነው ለማለት እችላለሁ። በ normal በሪፖርተርነት ጀምረን የነበርን ልጆች በሂደት ወደ ኃላፊነት፣ ወደ editor፣ ወደ ዋና አዘጋጅነት ምናምን ስትመጪ አብረሽ ደግሞ የግድ ምን አይነት format እንጠቀም የሚለው process ውስጥ መግባት ያስፈልጋልና እሱ ጋር ደግሞ እኔ more እንትን ነበር መሰለኝ እዛ ላይ በደንብ በደንብ ማየት፣ የሚያስኬዱ ነገሮችን መሞከር፣ በራሴ በነበሩኝ ፕሮግራሞች ላይም ደፍሮ አዳዲስ ነገሮችን የመሞከር ነገር ስለነበረ ዜናውን መቀየር አለብን የሚለው ውሳኔ ላይ ስንደርስ የፋና 90 process ኡ ተጀመረ ማለት ነው። ከፋና 90 በፊት ጠዋት 1 ሰዓት ተኩል የሚቀርበው ዜና የሀገር ውስጥ ዜና አለው፣ የውጭ ዜና አለው፣ ካስፈለገ ባጭሩ ስፖርት ይቀርባል። አለቀ። ሰው እሱን ነው ለመቀየር ሙከራ ያደረግነው። እሱን ለመቀየር ሙከራ ስናደርግ
ከረባቱን ላላ አድርገው
እንዴት ወጠረውን ከረባት እንዴት ላላ እናድርገው፣ ምን አይነት ነገር እንጨምርበት፣ በጣም ቀለል ያሉ ሊሆኑ ይገባል የሚል ሀሳብ ስለነበረ እንደዛም ስለሆነ ዜናውን እንደገና መልሶ rebrand የማድረግ ነው። ያን process ስናደርገው ወደ ምን ወሰድነው? ወደ show፣ የ show type እንዲኖረው ጠዋት ላይ ሰዎች ከስራ ሲወጡ እንቅስቃሴ ሲያደርጉ አንድ አስፈላጊ information ይፈልጋሉ። አየሩ እንዴት እንደሆነ ቢያውቁ ደስ ይላቸዋል። ገበያ ዛሬ ሽንኩርት ስንት እንደገባ ቢያውቁ ደስ ይላቸዋል። ትራንስፖርት የቱ ጋር እንደተዘጋጋ ቢያውቁ ደስ ይላቸዋል።
በጣም ለሰው መቅረብና simple መሆን።
Simple መሆን፣ የተለያዩ variety ዎች ያሉት show እንዲሆን፣ የዜና show እንዲሆን ነው። ዜናም ነው ያካሂዳልን መንገድ እንደገና ቀለል ያለ ነው። በዛ ስሜት አይነት ነገር ነው የገባንበት። ለራሱ አዲስ jingle አሰራንለት። አሁን የምትሰሚው መግቢያው ቴዲ ማክ የሰራው።
ቴዲ ማክ።
ስራውን ልንጀምር ስንል ያው ሀላ እንትን አለቆቻችን ጋር ደግሞ እንትን ይኖራል፣ ስጋት ይኖራል። እንዴት ነው perform የሚደረገው? ይሄ ሁሉ ነገር handle እናደርጋለን ወይ? በየቀኑ ይሄ ሁሉ resource ሊቀርብ ይችላል ወይ? እንዲህ አይነት component ይዞ ሊቀጥል ይችላል? ብዙ ጥያቄዎች ነበሩ። ስለዚህ በቃ ደፍረን እንግባ ተባለ። እኔ normal ነበረ
ይሄ ነው
ወረቀት ላይ ያወራ ነው። የመጀመሪያውን 90 ደቂቃ እኔ ጀመርኩት ማለት ነው። ከዛ በላይ መጣው እንትን ነው expectation እና ጥሩ ነገር በሳምንታት ውስጥ በደንብ በደንብ መሰማት የሚችል show መሆን ቻለ። በቃ ሊታይ በሚችል ሁኔታ ብዙ ቦታዎች ውስጥ ብዙ ቦታ ይከፈታል። ሲከፈት ሰዎች መጨነቅ ጀመሩ። ደግሞ እዚህ እንደውም ማስታወስ በጣም እየተሰማ ሲመጣ በዛ ደረጃ ማስኬድ ነገሮች እንዴት ይሆናል የሚለው፣ ስለዚህ አብዛኛውን ስራ ከጀርባ ነበር የምንሰራው።
ከጀርባ ብቻማ አልነበረም። ነቢልን በደንብ ስሙት እየተባለ በሳምንት ሶስቴ ትገባ ነበር።
አዎ፣ በደንብ ገባ ነበረ።
በጣም live አሁን እኔ ስንገባ ብዙ የሚያጋጥም ነገር አለ፣ የታወቀ ነው። የማትረሳው ምን አይነት አጋጣሚዎች አሉ?
እኛ ጋር አሁን ያው እንትኑ ይሄ teleconference ኡ ስላለ ሁለት ሶስት አድማጭ አንድ ላይ ይገባና እርስ በርስ ይነጋገራል። የሚያከራክርም ምንም የሚል ካለ ከዛ በኋላ አሁን አንዳንዱ ደግሞ ይገባና እሺ በዚህ ጉዳይ ላይ ያለው ሀሳብ እንዲህ ምንድን ነው? ስለ ምንድን ነው እያወራችሁ ያላችሁ? እና መገኘቱን ብቻ ነው እዛ ቦታ ላይ የሚፈልገው ወይ ደግሞ እንደዛ ሊሆን ይችላልና character አለ። በቃ የተለያዩ ሰዎች በጣም በየቀኑ ብዙ ሰው ነው የምታናግሪው፣ የተለያዩ ነገሮች ይኖራሉ እና live ላይ ብዙ ነገር አለ።
አንድ ተቋም ውስጥ መስራት እኔ ሳስበው ኦዲየንስን ከማገልገል ውጭ አንተም ትሰራለህ። ምንድን ነው የሰጠኝ ፋና ብለህ ታስባለህ?
ፋና አሁን ይሄን personality ይሄን እንዲህ አይነት ስብዕና ሰጥቶኛል ብዬ ገምታለሁ። ከፕሮግራም አንጻር ከጠየቅሽ ሁሉንም ፕሮግራም መስራት የሚያስችል እንትን ገንብቼ ነው የወጣሁት ከዚህ። ቅዳሜ ማታ ከአድማጮች ጋር live ዳንስ በይው፣ የሬዲዮ ላይ ዳንስ በይው፣ ከዛ ሰኞ serious የሆነ ስብሰባ ላይ ራስሽን እዛ ቦታ ላይ ስታገኙ character ኡ ራሱ አይመጣልሽም አይደለ? የእንትኑ character። ከዛ የሆነ serious የሆነ ስብሰባ ላይ ደግሞ አለሽ፣ ዜናው እንዴት ነበር ምናምን እያልሽ ትገመግሚያለሽ። እና ምን አደረገኝ፣ የተለያየ ማንነት አንዳንዴ በቃ ከሆነ ጊዜ በኋላ ምን ፕሮግራም መምረጥ እስኪያቅተኝ ድረስ፣ አሁን እኔ አሁን ምን ትሰራለህ ብትይ ሁሉም ያጓጓኛል። ወደዛ ደረጃ ሁሉ ወስዶኛል። የሆነ ጊዜ እንትንሽን አለ አይደል? አሁን አንዳንዴ ሰው መስመሩ ለይቶ በዚህ ላይ ነው አተኩሮ የሚሰራው ሲል ቆንጆ ነው፣ አያደክመውም ምናምን። እኔ ግን የምሰማቸው issue ዎች በሙሉ ፍላጎት ይፈጥሩብኛል። መጨረሻ ላይ ይሄ ሳታውቂው እየሰራሽ ይመጣል። ለእኔ በዛ ጊዜ ጨዋታ ነው እውነት ለመናገር። እኛ በጣም young ሆነን የገባነው እዚህ፣ ገና fresh እንትን ሆነን የገባነው።
እንዲያውም ኤፍኤምም እኮ ሲቋቋም በአዲስ ጭንቅላት አዲስ ልጆች አይደል ተብሎ የተመሰረተው።
በቃ እንደዛ እና በአዲስ ድምጽና በአዲስ ልጆች ስለነበር ፋና ያደረገው ምንድነው፣ እንደገባን ጣለብን ማለት ነው። ትልቅ ኃላፊነት ወስደን ፕሮግራሞቹን እንደዛ እየሰራን እኛም ቀስ በቀስ በየፕሮግራም ውስጥ የራሳችንን ነገር የራሳችንን color እየያዝን እየያዝን እንድንወጣበት አድርጓልና እኔ ፋና ብዙ ሰው ገብቶ ማየቱ በጋዜጠኝነት ውስጥ ያለ ሰው ይጠቅመዋል። እኔ ብዙዎችም ሲሉ ሰማለሁ። ለነገሩ ከዛም ከወጣ ፋና ያለው process፣ ፋና ያለው መታሸት ከዛ በኋላ ብዙ መንገዶችን ቀላል እያደረገ ሊሄድ ይችላል ብዬ ገምታለሁ። እና እንትንሽን ትከሻሽን ሰፊ ያደርገዋል። ብዙ ነገር ትቋቋሚያለሽ። እዚህ የምናሳልፋቸው የስራ ሰዓታት አስታውሳቸዋለሁ። ለሆነ ተከታታይ አመታት ከጠዋት 12 ሰዓት እስከ 3 ሰዓት እዚህ ልንሆን እንችላለን። በጣም passionate ሆነን ነበረ ስንሰራ የነበረውና እኔ ዛሬ ስመጣ እነዛ ምስሎች ናቸው እንዳለ የመጡብኝ።
አሁን ቅድም ስታነሳ brief ኡን የሚቀመጡትን ሰዎች አየኋቸው አልክ። እንዴት አይነት brief ነበር የእናንተ ጊዜ? በእርግጥ የፋና brief ይታወቃል፣ ጠንከር ያለ ነው አሁንም ድረስ አሁን በእኛ ጊዜም እንደዛ ነው።
አይደለ?
የተተወ እንዳይመስል ጠንከር ብሎ ቀጥሏል።
ጠንክሯል፣
እና የእናንተ time ደግሞ በተለይ አዲስ ነገር የተጀመረበት ስለሆነ እንዴት አይነት የ brief ጊዜ ነበራችሁ?
ትልቁ ፕሮግራም የሚሰራው እዛ ላይ ነው። ምናልባት አሁን በቴሌቪዥንም ይሁን በሬዲዮ ተመልካቾችም አድማጮችም የማያዩት የጀርባ ስራ አንዱ brief ኡ ነው። እያንዳንዱ ፕሮግራም እንዴት መሰራት አለበት የሚለው ስብሰባና ከተሰራ በኋላ ያለው ውጤት የሚታይበት የየዕለት editorial ነው። ተቋሙ ምን ይፈልጋል፣ እኛ እንዴት እየሰራ ነው፣ ምንድን ያለው ችግር የሚለውን መስመር የሚያስይዘው እሱ ነው። ስለዚህ brief እኛ እዚህ እንደገባን መጀመሪያ ያስደነግጣል። ክርክር ይኖራል፣ አለመግባባት ይኖራል፣ መፋጨት፣ በጣም ስሜታዊ ሆነው ብዙ ሰዎች ብዙ አይነት አለመግባባቶች ይከሰታሉ። የስራ ነው ግን በተቻለ መጠን ስራውን ከሰራሽው ብዙ ነገር እየቀለለሽ ይመጣል። የሚገባሽን ያህል ከሰጠሽ። መቼም አሁን እንዲህ አይነት ሚዲያ ላይ ምናምን ስትሰሪ ወይ ለደሞዝ ወይ ለምናምን አይደለም የምትሰሪው፣ ምክንያቱም የሆነ working hour ምናምን አይደለም የምትሰሪው። ስለዚህ እንደ training center ነው በሌላም መልኩ። ያ ስለሆነ የሚያስቀን ምንድነው character ነው። የሚቆጣ ሰው አለ፣ በአገላለጹ የሚለይ ሰው አለ፣ ሁሌ የሚከራከሩ ሰዎች አሉ። የ group አለ። እንግዲህ ስብሰባ ላይ ያው common የሆኑ ነገሮች ናቸውና brief ኡ ግን ጠንካራ ያደርጋል። ያው
ቅዳሜ ምሽት ላይ የነበረክ ቆይታ አለ። ቅድም ዝም ብለን ነካ ያደረግ ነው የሙዚቃ ጋር በተገናኘ በጣም ብዙ ሰዎች ያንን ባህል እንዲለምዱ፣ በተለይ አሁን የዓለም ቋንቋ ላይ የምትሰራውን አይነት ባህል እንዲለምዱ ያደረገ ይመስለኛል። የተወሰነ ጊዜ ቆይተሃል ቅዳሜ ምሽት ላይ እና ከዛ ወደ ዓለም ቋንቋ መጣ። እንደዚህ የቆየኸውን ቤት ተመችቶኝ ቀለል ብሎኝ ያልከውን የፋናን atmosphere ለቆ መሄድ እና ዓለም ቋንቋ ጋር መላመድ ወይም አዲስ የራስን መንገድ መጀመር ትንሽ ትግል ያለው ይመስለኛል። እንዴት ነበረ ከፋና ጋር መለያየት?
በሁሉም ፖዚሽኖች እየሰራው መጣው። መጨረሻ ላይ ዋና አዘጋጅ ሆኜ እነዚህን ፕሮግራሞች ሰራው። በ team ብዙ ነገር ሰራን እዚህ እያለ እያለ መጣና አሁን በነጻነት የኔን show፣ የራሴ የምለውን show የምሰራበት ሰዓት ነው የሚል ሀሳብ መጣ ማለት ነው። ያ ሲመጣ የግድ መወሰን ነበረብኝ። ስለዚህ የዓለም ቋንቋን የሚለውን ደግሞ show ይዤ ጠዋት ላይ በዛ መሰረት ቀጠልኩ ማለት ነው።
ከ content ም ስታየው ለውጥ አለው። እንዲያውም አንዳንድ ሰው በጣም ጥሩ transition ያደረገው የሚሆነው እሱ ነው ነቢል ይላል። አንዳንድ ሰው ደግሞ ያንን ይናፍቃል።
አዎ፣ ዜናውን ምናምን
ከረባቷ ላላ ብላ የምታወራትን የሚናፍቅ ሰዎች አሉና እንዴት አይነት ሽግግር ነው ያደረከው በራስህ ላይስ?
አሁንም የምጀምርበት ሰዓት ጠዋት ሆነ። እንግዲህ ያገኘሁት
ጠዋት ሰው ሆንክ።
የዓለም ቋንቋ የሚጀምርበት ሰዓት ጠዋት ሆነ።
ጠዋት።
አሁንም audience ኡን ነው የምታስቢው። ስለዚህ አሁን 90 ደቂቃን ስትሰሪው ብዙ segment ኦች አሉ፣ ብዙ ጋዜጠኞች ይሳተፋሉ።
ከክልል ሁሉ የምናስገባቸው አሉ። እዚህ ያሉ contribute የሚያደርግ በአንድ ፕሮግራም ላይ 10 ጋዜጠኛ ሊሳተፍ ይችላል።
ይሳተፋል።
የሚያቀርበው ሰው አለ። ስለዚህ በብዙ የሰው ኃይል ሊሰራ የሚችል ነገር ነው። የዓለም ቋንቋ ጋር ስትመጪ ደግሞ ወደ ምን ሄደ መሰለሽ? በቀጥታ አንድ ሰው ለአድማጭ ሲያወራ ሁለት ሆነሽ የምታወሪው የነበረውን ነገር አንድ ሰው ለብዙ ሰው ማውራት ሆኖ ከዛ ደግሞ ብዙዎችም ለአንድ ሰው መልሰው ደግሞ በስልክ ደግሞ ስናወራ እንደዛ ሆነና ለጠዋቱ እሱ ላይ ምን ሆነ፣ ትንሽ የሚያነቃቁ ታሪኮች፣
ስነ ልቦና ጉዳዮች።
አዎ፣ ጠዋቱን ለመጀመር የሚያስችል አሁን ይሄ ከግል ጉዳይ፣ ከቤተሰብ፣ ከስራ፣ ከአኗኗር ጋር የተያያዙ የሚገጥሙን ፈተናዎች ማስታወስ የምንፈልጋቸው አሪፍ አሪፍ ነገሮች አሉ አይደል? ያን ለማስታወስ በቃ ነግቷል፣ ይሄን feeling ይሄ ብሎ inspiration ነገር ያለው ግን entertainment ሁለቱን አይነት ቀላቅሎ የሚሄድ አይነት ፕሮግራም እንደዛ ሆነ ማለት ነው። እንግዲህ ሰማው በዛ ቅርጽ ነው ያለው።
እንዲያው ስለ ፋና ስናነሳ አሁን ቅድም ሬዲዮንም ቲቪንም ስንታይ ለውጡን አይተሃል። እንዴት ነው ቤት ቁጭ ብለህ የምትታዘበው የምትሰማው የፋናን ለውጥ እንዴት ነው የሚሰማ?
አዎ፣ ከሆነ ሰዓት በኋላ እኮ በቃ ፋና በጣም ተቀይረዋል። እኛ እዚህ እያለን እንግዲህ 10ኛ ፎቅ ነበር ስቱዲዮ የምንሰራው። 11ኛ ፎቅ ለቲቪ ለቴሌቪዥን ተብሎ ተትቷል የዛኔ። ስለዚህ የሆነ ጊዜ ቴሌቪዥን ይጀመራል የሚል የዛኔም ያው እንደ አንድ ስትራቴጂ ይታሰብ ነበረ። ዛሬ ያየሁት እንግዲህ ያንን በአካል ነው ማለት ነው። የዛኔ ስብሰባ ላይ ሲወራ የነበረው ያንን ነው። የፋና ፕሮግራሞች mostly እኮ ደስ የሚለው የሚሰራ ቡድን ይመጣል። ሁሌ ይገርመኛል። እኔ እዚህ የሆነ group ይባልና አዎ የእነ እንትና ቡድን፣ አሁን በፊት ለምሳሌ እኔ ፋና ባስታውስሽ፣ እሺ ለምሳሌ በነ ማህደር ጊዜ።
አዎ፣ ደጋረገና ማህደር።
ደጋረገ፣ ማህደር እነሱ የነበሩ ጊዜ እንግዲህ የመጀመሪያው ሰሞን የምትዩ ነው አይደል? አሁን የዛኔ የሬዲዮ መዝናኛ እነሱ ጋር ነበረ። እነ ማዋየሽ፣ ዮናስ የሬዲዮ ድራማውን ምናምን እያስታወስሽ ስትመጪ ወይ ልብ ለልቡን ሌሎች ነገሮችን እያልሽ ስትመጪ ከዛ መካከለኛ ሞገድ የሚባል መጣ። መካከለኛ ሞገድ ላይ የመጡ team ኦች ደግሞ ነበሩ፣ እነ ካሳ፣ እነ ፋሲል፣ እነ ሌሎች team ኦች። ከዛ በኋላ ኤፍኤሙ መጣ። ኤፍኤሙ ሲመጣ እኔ፣ ጸገነት፣ ዘካሪያስ፣ ራዋ፣ ቲጂ፣ ሌሎችም ደግሞ እንደዚህ እያለ መጣና አሁን ያለውንም ስታይ look ቴሌቪዥኑ ከተጀመረ በኋላ ባንዴ ነው ሰው ጋር የገባው። እርግጠኛ ነኝ ብዙ ቴሌቪዥን ትግል አለበት አሁንም አይደል?
በጣም።
የራሱ አድካሚ ስራ አለው። ባህሪውም ይለያል። በጣም ብዙ ነገሮች አሉ። ዛሬ control room ኡን ሳይሆን ደነገጥኩ። ለአንድ ዜና 20 ሰው 30 ሰው አለ ከጀርባ። የሚጠይቀው የሰው ኃይልም ብዙ ነገር ነው። ግን የሰው ኃይል ምናምን መጠየቁ ብቻ ሳይሆን ከጀርባ content ሽ ተወዶ ሰው ጋር መታየት ነው finally። እና screen ላይ አሁን ያምራል color ኡ፣ ውጤቱ፣ የሚሰሩት ስራዎች፣ ያው ከጀርባ ያለው ልፋት። እኔ ከጀርባ ያለውን ነገር ደግሞ በብዛት ስለምረዳው ያ ነገር አሁን በእናንተም አምሮ ቀጥሏል ለማለት ነው።
ለፋና ቀለማት ተመልካቾቻችን አንድ ሙዚቃ ጋብዛቸው ብንለያይ ደስ ይለኛል።
እኔ አንድ አልጋብዝማ።
ኧረ እባክህ እንዴት! ስንት ይሁንልህ? ስንት ይሁን?
ሙዚቃ የማንን ነው የምትወጂው አንቺ?
እኔ ማንን ወዳለሁ? እንግዲህ ብዙ ነው።
አሁን እኮ እንትን ስንጋብዘው ስራ ስለሚሆንብን አንዳንዴ አይደለ?
እኔ ኢዮብን ወዳለሁ። ኢዮብን ወዳለሁ።
ኢዮብ በጣም ያጽናናል፣ ተስፋ ይሰጣል። ግን ደግሞ አየሽ እንትን ኖሮታልም ደግሞ አይደል?
አዎ፣ ጥሩ እውነት የእውነት ስለሆነ እኮ ነው አንተ ጋር የሚደርሰው።
አዎ፣ ያም ጭምር ይመስለኛል። በደንብ ስለኖረው ያ ነገር ይደርሰኛል። ስለዚህ የኢዮብ ቢሆንስ ታዲያ?
ደስ ይለኛል።
በጣም ደስ ይለኛል።
ነቅቻለሁ እንጋብዛ አይደል? ደስ ይለኛል። በጣም ነው የማመሰግነው ነብዬ ስለተገናኘን። ጥሩ የስራ ጊዜ ይሁንልህ። እንግዲህ ሌላ ጊዜ ደግሞ በሌላ አዲስ ነገር እንገናኛለን ብዬ አስባለሁ። በጣም ደስ ብሎኛል ስላገኘሁህ።
እኔም ደስ ብሎኛል። በጣም አመሰግናለሁ።
Thank you.